ኢትዮጵያ ውስጥ የኑሮ ውድነት አለ ወይስ የለም?
አለ።
አለ። ምን ምን ተወደደ? ለምሳሌ?
በሬ ተወዷል፣ በግ ተወዷል፣ ሁሉም ነገር ተወዷል።
ተወደዋል።
አዎ።
አደጋ ሚስቴ።
ሰው ወደ ሌላ ሀገር ለምን ይሰደዳል? ለምን ይሄዳል?
በምክንያት።
በምን ምክንያት?
በቃ ወይ ኢትዮጵያ ላይ ስራ ካላገኘ ወይ እዛ ኑሮ ይሻለኛል ብሎ እዛ ለመስራት።
እዛ ለመስራት። ሰላም ጤና ይስጥልኝ ውድ ዩቱበሮች እንዴት ናችሁ? ሰላም ብለናል። እንግዲህ ከብዙ ቆይታ በኋላ ወደ ዩቱብ ተመልሼ ያለው ቪዲዮ እየቀረጽን ነው እና እንዴት ናችሁ? ሰላም ናችሁ? እኛ አለን እግዚአብሔር ይመስገን። ይኸው ዛሬ ከሶስት ልጆች ጋር መጥቻለሁ። ያው እኔ ታውቁኛላችሁ፣ ገነት ነው ስሜ፣ ገነት መክብብ። ሌሎቹ ደግሞ ያው አሉ ቤተሰቦቼ ናቸው። ተዋወቃቸው። መጀመሪያ ግን ከዚች እንጀምር አይደል? ኤዱ ያው በቃ ስምሽን ንገሪያቸው። ስምሽ ማን ነው?
ኤደን።
ኤደን ማ?
ስዩም።
ኤደን ስዩም። እያየሽ ንገሪያቸው ለእነሱ።
እኔ ስሜ ኤደን ስዩም።
እሺ።
ኤደን ስዩም በየነ አመት ኪሎ።
እሺ፣ ተማሪ ነሽ? ትማሪያለሽ?
አዎ።
ስንተኛ ክፍል ነሽ?
0።
0። ጎበዝ። ሳትፈሪ ተናገሪ።
ወይ አንተ ወይ ወይ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ሜሮን ስዩም እባላለሁ። ተማሪ ነኝ። አምስተኛ ክፍል ተማሪ ነኝ።
ጎበዝ።
ጤና ይስጥልኝ። ስሜ ኢየሩስ እንዳለ ይባላል። የአምስተኛ class ተማሪ ነኝ።
እሺ፣ ኤዲ የምትናገሪው ነገር አለ? አሁን ምን አለን? ጥያቄና ምን አለን ሌላ? በቃ እኔ ጠይቃለሁ እና አንቺ ትመልሻለሽ፣ እነሱም ይመልሳሉ። መጀመሪያ ቅድሚያ የምንሰጠው ግን ለአንቺ ነው አይደል? እሺ፣ አሁን አንዳንድ ጥያቄ ነው የምጠይቃቸው። እስቲ የመለሰ ጎበዝ የሆነ ከሶስታቸው አንዳቸው እናያለን ማለት ነው። ማን ጎበዝ እንደሆነ በጥያቄና በመልስ። ዝግጁ ነሽ? አንድ ይህ ሁለት አልሞቀሽም? አዎ ወይ? አዎ። እና 11 ጥያቄ አውጥቻለሁ። አንደኛ፣ እናትና አባትሽ ስማቸው ማን ይባላል? ኤደን።
የአባቴ ስዩም የእናቴ አባይነሽ።
የአባትሽ?
ስዩሜ።
የእናትሽ?
አባይነሽ።
ወደዛ እያየሽ አንቺ ደግሞ መልሽ።
የእናቴ ስዩም ይባላል። የአባቴ አባይነሽ ይባላል።
የእሷ?
የአባቴ እንዳለ ይባላል። የእናቴ ማበዛሽ ትባላለች።
እሺ ጎበዝ መልሳቸው። ሁለተኛ ጥያቄ ግን የኢትዮጵያ ጠቅላይ ሚኒስተር ማን ይባላል? ቅድሚያ ላንቺ። ካላወቅሽ አላውቅም በይ። አታውቂም? እሺ ሜሮን መልሺ። የኢትዮጵያ ጠቅላይ ሚኒስተር ማን ይባላል?
አምጪ ወይኔ ልመልስ።
ቆይ ታስብ።
አላውቅም። ዶክተር አብይ አህመድ።
እስቲ ድገሚው በደንብ።
ዶክተር አብይ አህመድ።
ዶክተር አብይ አህመድ። እሺ
የኢትዮጵያ ጠቅላይ ሚኒስተር ዶክተር አብይ አህመድ።
አህመድ። እሺ ሶስተኛ ጥያቄ፣ ሰው ወደ ሌላ ሀገር ለምን ይሄዳል? አቺው ማለት ሄደን ትችዋለሽ? ለምን ሰው ይሰደዳል? ሌላ ውጭ ሀገር ለምን ይሄዳል? ምን ሊያመጣ ነው የሚሄደው? እቃ ሊያመጣ። እሺ ሌላስ? ያው እሷ መልሳለች እቃ ሊያመጣ ነው ብላለች። እሺ ሜሮን መልሽው። ሰው ወደ ሌላ ሀገር ለምን ይሰደዳል ወይም ይሄዳል?
ለገንዘብ ብሎ ገንዘብ ለማግኘት ብሎ ስራ፣ ለገንዘብ ብሎ ገንዘብ ለማግኘት ብሎ ስራ ፍለጋ።
እሺ አንቺስ?
ምን አደጋ ሚስቴ።
ሰው ወደ ሌላ ሀገር ለምን ይሰደዳል? ለምን ይሄዳል?
በምክንያት።
በምን ምክንያት?
በቃ ወይ ኢትዮጵያ ላይ ስራ ካላገኘ ወይ እዛ ኑሮ ይሻለኛል ብሎ እዛ ለመስራት።
እዛ ለመስራት። እሺ፣ አራተኛ ጥያቄ፣ ኢትዮጵያ ውስጥ የኑሮ ውድነት አለ ወይስ የለም? ኤደን መጀመሪያ ኤደን መልሽ።
ኢትዮጵያ ውስጥ የኑሮ ውድነት አለ ወይስ የለም? አለ። ምንድን ነው የተወደደብሽ? ውድ የሆነብሽ ነገር ስትገዢ ምንድን ነው?
ጎመን።
ጎመን። ሌላ ከጎመን ሌላ? በቃ በቃ ኤደን የተወደደባት ጎመን ነው ብላለች። እስቲ ሜሮን ደግሞ እንስማት። ኢትዮጵያ ውስጥ የኑሮ ውድነት አለ ወይስ የለም?
አለ።
አለ። ምን ምን ተወደደ? ለምሳሌ?
በሬ ተወዷል፣ በግ ተወዷል፣ ሁሉም ነገር ተወዷል።
ተወደዋል።
አዎ፣ ያልተወደደ ነገር የለም።
ምክንያቱ ምን ይመስልሻል?
እኔ ሲመስለኝ ቀጠሮ ሲመስለኝ
ቀጠሮ።
አታውቂም?
አየር
ፍልፈላ።
በቃ።
በምን ምክንያት የተወደደ ይመስልሻል ኑሮ?
ኑሮ የተወደደበት ምክንያት በቃ ለራሳቸውም ሰውም ለራሱም ከበደዋ። ሌላው ነገር ሲገዛ ሌላውም ነገር ሲገዛ ሲወደድበት ያኛውም ሰው እኔ እንደዚህ እየተጎዳው ለምን እንደዚህ ሆናለሁ ብሎ እሱም ራሱ አስወደደው።
ነጋዴ አስወደደው። እሺ፣ አንቺስ ኢትዮጵያ ውስጥ የኑሮ ውድነት አለ ወይስ የለም?
አለ።
አለ። እሺ፣ ምንድን ነው በአሁኑ ሰዓት በጣም የተወደደው ምንድን ነው?
5 3 ብር የነበረ ኩሽሮ አሁን 7 ብር ሆኗል።
3 ብር የነበረ ኩሽሮ 7 ብር ሆኗል። ሌላስ?
ሁሉም ነገር ተወዷል።
ተወዷል። እሺ፣ አምስተኛ ጥያቄ ከ A እስከ Z ተናገሪ ወይም ጥሪ። አንቺ ይሄ ለአንቺ ነው የሚመለከተው።
A B C D E F G H I J K L M N O P Q R S T U V W X Y Z።
ጎበዝ ጎበዝ። በቃ ይሄ ጥያቄ ግን ለእናንተ ቀላል ነው። ይቅርባችኋ። እሺ፣ ስድስተኛ ጥያቄ የምትወጂው ዘፋኝ ማን ነው? አንቺ አለሽ፣ የምትወጂው ዘፋኝ ማን ነው? የምትወጂው ዘፋኝ ማን ነው? ስሙን ጥሪ።
ስራ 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 ስራ።
ዞራ ዞራ ያሬድ ነጉ። ያሬድ ነጉ።
ያሬድ ነጉ በይ።
እስቲ ያሬድ ነጉ ዞራ ዞራ የሚለው፣ ዞራ ዞራ የሚለው እስቲ ያሬድ ነጉ ነው።
ያሬድ ነጉ።
አንቺ የምትወጂው ዘፋኝ ማን ነው?
ቴዲ አፍሮ፣ ቴዲዮ።
ቴዲዮ ምን የሚለው?
እንትን ጊዜው ማታ ነበር ትንሽ ጨለም ብሎ ከምወዳት ልጅ ጋር ነበረኝ ቀጠሮ፣ ታዲያ ምን ያደርጋል ተናድጄ መጣው።
እሱ ነው የምትወጂው? አንቺስ አለሽ?
እኔ በቃ እኔ ቴዲ አፍሮ ልበላ።
ቴዲ አፍሮ ይሁንልሽ። እሺ። እሺ፣ የቴዲ አፍሮ አንድ ዘፈን ጥቀሺ ትችያለሽ? አትችይም። አንቺስ?
ቴዲ አፍሮ።
አዎ፣ የቴዲ አፍሮ አንድ ዘፈን ጥቀሺ።
እንትን
በቃ እስከ እኔ
እሷ ትናገር።
ቆይ እኔ
እስከሚመጣልሽ ስጪያት።
ኢትዮጵያ ኢትዮጵያ ሀገር
የሚለው ጎበዝ። አንቺስ?
ምንድን ነበር? እኔ አላውቅም የሱ ዘፈን። በቃ እኔ ኢትዮጵያ ኢትዮጵያ የሚለው ብቻ ነበር
የምትወጂው። እሺ፣ የኢትዮጵያ ዋና ከተማ ማን ናት? ማን ትባላለች? አንቺ ትችያለሽ? እሺ፣ የኢትዮጵያ ዋና ከተማ ማን ትባላለች? ማን ናት?
ከተማ።
አዎ፣ ጥሪ እስቲ ኢትዮጵያ ውስጥ ያለው ዋና ትልቁ ከተማ ጥሪ።
ምን?
ከተማ ጥሪ።
ከተማ። ከተማ።
የኢትዮጵያ ዋና ከተማ ማን ነች? ይቅርብሽ፣ ይከብዳል። አታውቂም? እሺ ሜሩ።
ጅቡቲ።
ጅቡቲ። የኢትዮጵያ ዋና ከተማ ማን ትባላለች?
አዲስ አበባ።
ጅቡቲ ለምን አልሽ?
ድሬዳዋ።
የኢትዮጵያ ዋና ከተማ ድሬዳዋ።
እሺ፣ የኢትዮጵያ ዋና ከተማ ድሬዳዋ ሳይሆን አዲስ አበባ ነው። እሺ።
አዲስ አበባ አዲስ አበባ።
በቃ።
አይደል?
እሺ በቃ አሁን ያለንበት ከተማ ምን ምን ይባላል? እኛ አሁን ያለንበት አንቺ፣ እኛ አሁን ያለንበት ከተማ ምን ይባላል?
ማ? እ?
እኛ ያለንበት ከተማ።
ይሄ ሀገር።
ይሄ ሀገር ምን ይባላል?
መቂቾ።
መቂቾ ቀበሌው ነው። ከተማውስ?
ከተማ።
ከተማ።
ከተማ አዲስ አበባ።
አዲስ አበባ አይደለም።
አዲስ አበባ ነው።
እሺ በቃ እነሱ ይመልሱ። እሺ አንቺ፣ ይሄ ያለንበት ከተማ ዙሪያው እንዳለ።
ምንድን ነበረ?
ስጪ ያለሽ ለሱ። ይሄ ቀላል ጥያቄ ነው።
ልሙጭ መኪቾ 03 ቀበሌ ላይ።
ይሄ አሁን ቀበሌው እሱ ነው፣ ግን ከተማው አጠቃላይ?
ከተማው መቂቾ።
አጠቃላይ ከተማው እንዳለ።
እሺ፣ ቡታጀራ 03 ቀበሌ።
ጎበዝ። ቡታጀራ 03 ቀበሌ ነው። አንቺ አልቻልሽውም።
እኔ ቡታጀራ።
አሁን ለምሳሌ ማለት ነው እንሴኖ ሄደሽ የት ብለሽ ነው ወደዚህ የምትመጪው?
ቡታጀራ።
ቡታጀራ። ታዲያ ይሄ ቡታጀራ አይደል? ይሄ ቀበሌው አይለያም።
ቡታጀራ፣ ቡታጀራ።
አይደለም፣ ሙንታዝራ።
ቡታጀራ ይሁን።
ቡታጀራ ነው። ሌላ ጥያቄ፣ ሌላ ምን ጠይቃችሁ? ሌላ ያወጣሁት አዎ።
ጨረሽ?
ሌላ የምትናገሩት ነገር አለ?
እኔ አለ።
ምን አለሽ? እስቲ የምታስተላልፊው መልእክት ካለ ተመልካቾች ተናገሪ።
ምን?
ደስ ያለሽን ነገር።
በቁጥር?
በቁጥርም ይሁን።
1 2 3።
በቃ እሱ ነው የምትናገሪው። አንቺ አሁን ለምሳሌ ልትመረቂ ነዋ። መቼ ነው የምትመረቂው?
ቅዳሜ።
ቅዳሜ። እሺ ተናገሪ። ቅዳሜ ልመረቅ ነው፣ ደስ ብሎኛል፣ ትምህርት ጨርሼ በይ።
ደስ ብሎኛል። ቅዳሜ ልመረቅ ነው ትምህርቴን ጨርሼ።
ጎበዝ። እሺ እናንተ የምትናገሩት ነገር ካለ ለምሳሌ እንትን አሁን ውጪ ሀገር ላሉ ሰዎች መልእክት አስተላልፊ፣ ወይም ደግሞ አረብ ሀገር ሌላው ታይሆን አረብ ሀገር ላሉ እህቶቻችን መልእክት አስተላልፊ። ደስ ያለሽን አንቺ።
ከሀገር ውጭ የሆናችሁ ሰዎች በሰላም እንድትመጡ እመኝላችኋለሁ። እናንተ ደህና ሁኑ። የኢትዮጵያውያን ልጆችም እናንተ ደህና ሁኑ። በጣም ነው የምወዳቸው የኢትዮጵያ ልጆች። የውጭ ሀገርም ሰው በሰላም ነው ልትመጡ ስፈልጉ በፍላጎታችሁ ኑ፣ እንደፈለጋችሁት የፈለጋችሁ ጊዜ ነው። ስለምን ሀገር ነው?
ደስ ያሉ አሁን ስደት ላይ ያሉት ውጭ ሀገር ላይ ያሉት። እሺ።
እሺ፣ ውጭ ሀገር ላላችሁ ሰላም ሰላም ላለው ውጭ ሀገር በስደት ላይ ያላችሁ በሰላም ወደ ኢትዮጵያ እንደምትገቡ እጸልይላችኋለሁ።
በቃ ምንድን ነው ኢዱ? በቃ አሁን ልንጨርስ ነው፣ ቪዲዮ ቀርጸን ልንጨርስ ነው እና በቃ ጥያቄውን እንግዲህ እንዳያችሁ ነው መልሰውታል። የተወሰነው አልመለሱትም፣ ብቻ ሞክረዋል፣ ጎበዝ ናቸው። እና ሁላችሁም ተመልካቾች በሙሉ በጣም አመሰግናለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።